ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም በመሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ እንዴት ገንዘብ ካሌላችሁ በህግ ፊት ጠበቃ ወይም አቃቢ ህግ አቁማችሁ መከራከር እንደምትችሉ እነግራችኋለሁ ማለት ነው። ገንዘብ ላይኖራችሁ ይችላል፣ አቅሙ የህግ እውቀቱ ላይኖራችሁ ይችላል ፍርድ ቤት ውስጥ ቀርቦ ለመከራከር። ነገር ግን እንዴት ነው ህጋዊ የህግ እርዳታ የምታገኙት የሚለውን ነገር ዛሬ የምናይ ይሆናል ማለት ነው። ቻናሉን like፣ share፣ subscribe በማድረግ አብሮነታችሁን እንድታሳዩኝ በአክብሮት እጋብዛለሁ። ቀጥታ ወደ ዛሬው ፕሮግራሜ አልፋለሁ። እሺ፣ በመጀመሪያ ጉዳያችሁ የወንጀል ጉዳይ የሆነ እንደሆነ፣ ወንጀል ፈጽማችኋል ተብላችሁ ተጠርጥራችሁ ፍርድ ቤት ላይ ክሳችሁ ተነቦ ቀርባችሁ ወይም ደግሞ ፍርድ ችሎት ተሰይሞ ቀርባችሁ ከሆነ፣ ነገር ግን እናንተ ለመከራከር አቅሙ ፍላጎቱ ደግሞ የህግ እውቀቱም ላይኖራችሁ ይችላልና እንዴት ነው በዚህ አግባብ በወንጀል ተከሳችሁ ህጋዊ ጠበቃ አቁማችሁ የምትከራከሩት የምንለውን ስናይ፣ በመጀመሪያ ደረጃ እንግዲህ በወንጀል አንድ ሰው ራሱን ነፃ የማስባል ወይም ደግሞ presumption of innocence፣ ንጹህ እንደሆነ ይታመናል። በመሆኑም ይሄንን ንጹህነታችሁን ለማሳየት መጀመሪያ የምታደርጉት እንግዲህ ያው ማስረዳት ይሆናል። ወንጀሉ እንዳልፈጸማችሁት ማስረዳት ሊሆን ይችላል ማለት ነው። ይህንን ለማድረግ የህግ እውቀቱ ወይም ደግሞ ቴክኒኩን ያላወቃችሁት እንደሆነ ፍርድ ቤቱ ወንጀሉን ለመከላከል ወይም ደግሞ እንድትከላከሉ፣ ራሳችሁ እንድትከላከሉ ብይን የሚሰጥ ከሆነ ምንድነው የሚደረገው? ተከላካይ ጠበቃ እንዲቆምላችሁ ለፍርድ ቤቱ ለተከበረው ችሎት ማመልከት ትችላላችሁ ማለት ነው። ያም ተከላካይ ጠበቃ እናንተን ወክሎ ነፃ እንደሆናችሁ የሚያሳይ ማስረጃ አቅርቦ ችሎት ፊት በህግ ፊት ተከራክሮ ንጹህነታችሁን ሊያስረዳላችሁ ይችላል ማለት ነው። አንዱ ይሄ ራሳችሁን የምትከላከሉበት፣ በህግ ፊት ራሳችሁን ነፃ የሆናችሁ እንደሆናችሁ የምታስመሰክሩበት አንዱ መንገድ ነው። ስለዚህ ተከላካይ ጠበቃ ነው የሚያስፈልጋችሁ ማለት ነው። ተከላካይ ጠበቃ በፍርድ ቤት የሚታወቅና ጉዳዮቹ በወንጀል የሆነ እንደሆነ ተከላካይ ጠበቃ ይቁምልኝ ብላችሁ ፍርድ ቤቱን በመጠየቅ ብቻ ነው ይሄንን ነገር የምታገኙት ማለት ነው። በጠየቃችሁት መሰረት ተከላካይ ጠበቃ ይመደብላችሁና ራሳችሁን ነፃ እንድታደርጉ ይረዳችኋል ማለት ነው። ሌላኛው በፍትሐ ብሔር ላይስ ለመከራከር አቅሙ የሌለኝ እንደሆነ ምንድነው ማድረግ የምችለው ብላችሁ የምታስቡ ከሆነ የምታደርጉት ነገር የመጀመሪያው ምንድነው? ድሃ መሆናችሁን፣ ጠበቃ አቁሞ ለመከራከር አቅም የሌላችሁ መሆናችሁን ከማህበራዊ ፍርድ ቤት ወይም ከሌሎች ተቋማት አስመስክራችሁ መምጣት ይኖርባችኋል ማለት ነው። ይህንን አስመስክራችሁ የድሃ ደንብ ማሟያውን አሟልታችሁ የቀረባችሁ እንደሆነ የፌዴራል አቃቢ ሕጎች ወይም የክልል አቃቢ ሕጎች የመክፈል አቅም ለሌላቸው የድህነት ማስረጃ ለሚያቀርቡ ሰዎች በሙሉ በፍትሐ ብሔር ጉዳይ በነፃ የፍትሐ ብሔር ጉዳዮችን የመሟገትና የሚከራከርበት ግዴታ አለባቸው ማለት ነው። ስለዚህ ቀርበው ይከራከሩላቸዋል ማለት ነው። ምንድነው እዚህ ላይ የሚያስፈልገው ነገር? ድሃ መሆናችሁን፣ መክፈል አቅም አለመኖሩን ማረጋገጥ ይጠበቅባችኋል ማለት ነው። ስለዚህ ይሄ በሚሆንበት ጊዜ የአቃቢ ሕጎች እንዲሁም ጠበቆች በነፃ የፍትሐ ብሔር ጉዳያችሁን ሊከራከርላችሁ የሚችሉበት ህጋዊ አግባብ አለ ማለት ነው። ይህም የተደነገገው የፌዴራል ፍርድ ቤት ጠበቆች ፍቃድ አሰጣጥ ምዝገባ አዋጅ ቁጥር 199 ህዝባር 1992 እና የፌዴራል ፍርድ ቤቶች ጠበቆች ስነ ምግባር ደንብ ቁጥር 57 ህዝባር 1992 ላይ እንዲሁም ክልሎች ተመሳሳይ ህጎችን ደንግገዋል ማለት ነው። በነፃ ቆመው በፍትሐ ብሔር ጉዳይ መክፈል አቅም ለሌላቸው በነፃ ቀርበው እንዲከራከሩ ህጉ ይፈቅዳል ማለት ነው። በዚህ አግባብ የድህነት ማስረጃችሁን ካቀረባችሁ አቃቢ ህጎችም ሆኑ ጠበቆችም በነፃ የመክፈል አቅም ለሌላቸው ይቆሙላችኋል ማለት ነው። እናንተ የሚጠበቀው የድሃ ደንብ መክፈል እንደማትችሉ ማሳየት ብቻ ነው። ለዛሬ ያዘጋጀሁላችሁ ይህንን ይመስላል። በቀጣይ በሌላ መሰረታዊ ህግ ፕሮግራም እስከምንገናኝ ቸር እንሰንብት።